በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ኦርቶዶክሳውያን በሙሉ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። አንድ መልእክት አለኝ፣ እሱን ለማስተላለፍ ነው የፈለጉትኝ። መልእክቱም ለክርስቲያኖች ጠቃሚ የሆነ መልእክት ነው። እሱም መጽሐፈ ትምህርት ሃይማኖት ዘኦርቶዶክስ ተዋሕዶ የሚል መጽሐፍ ለብዙ ዓመታት በማሰባሰብና በመከተብ በመጠረዝ ለህትመት እንዲበቃ ሳዘጋጅ ቆይቼ እግዚአብሔር ፈቅዶ ዛሬ ወደ መጨረሻው አካባቢ ደርሻለሁና እሱም ማተሚያ ቤት ገብቶ ወረፋ እየጠበቀ ነው ያለው ሊታተም። ይህ መጽሐፍ ለክርስቲያኖች ሁሉ ካስፈላጊም በላይ አስፈላጊ ወይም ለክርስቲያኖች በቂ የሆነ ሃይማኖታቸውን የሚመሩበትና የሚያስተዳድሩበት መጽሐፍ ነውና ይህንን መጽሐፍ እንግዲህ ክርስቲያኖች እንድትጠቀሙበት፣ ሃይማኖታቸውን እንድታስተዳድሩበት፣ እንድትመሩበት እንዳልኋችሁ ለብዙ ዓመታት ሳዘጋጅ ቆይቼ ዘንድሮ 2017 ዓመተ ምህረት ታትሞ ገበያ ላይ ሊውል ሊሰራጭ ማተሚያ ቤት ገብቶ ወረፋ እየጠበቀ ነው ያለውና ይህንን መልእክት ልነግራችሁ የፈለጉት መጽሐፉ መጋቢት 28 2017 ዓመተ ምህረት እንደ እግዚአብሔር መልካም ፈቃድ ከህትመት ቤት ወጥቶ ሊመረቅ ፕሮግራም ይዘንለታል። የሚመረቀውም እንግዲህ እኔው ባለሁበት በምዕራብ ጎጃም ሀገረ ስብከት በፍኖተ ሰላም ከተማ ይሆናል ለጊዜው። ከዛ ደግሞ ለሁለተኛ ጊዜ አዲስ አበባ አካባቢ የማስተዋወቅ ወይም የክፍል ሁለት የምርቃት መርሃ ግብር ይኖረናል። አሁን ግን መጋቢት 28 2017 ዓመተ ምህረት የሚመረቀው እኔ እየሰራሁ እያገለገሉ ባለሁበት ሀገረ ስብከት በምዕራብ ጎጃም ሀገረ ስብከት ፍኖተ ሰላም ከተማ መጋቢት 28 የኒቆዲሞስ ዕለት ይሆናል። እስከዛው እንግዲህ እናንተ በጸሎትም በሐሳብም ለምርቃቱም ለስርጭቱም ለተለያዩ መርሃ ግብሮች ስኬታማነት እንድታግዙና መጽሐፉ ስርጭት ላይ ሲውል ደግሞ ይህ መጽሐፍ ገንዘብ ለማግኘት ተብሎ ሳይሆን ሃይማኖቱ በትክክል ምዕመናን እንዲያውቁትና በዚህ ትምህርት ሃይማኖታቸውን እንዲመሩና እንዲያስተዳድሩ የሚያዝዝ ሐዋርያት ከኢየሱስ ክርስቶስ የተማሩት ከሱ ተምረውም ደግሞ ለክርስቲያኖች ያስተማሩት ከወንጌል አስቀድሞ የተሰጠ በክርስቶስ ለሐዋርያት ሐዋርያትም ከወንጌል አስቀድሞ ለአማኞቹ የሰጡት ትምህርት ነውና በእኛ ቤተክርስቲያንም ብዙ መጻሕፍቶች ሊኖሩ ይችላሉ። ግን ይሄ ዋናው ትምህርተ ሃይማኖት የሚባለው መጽሐፍ ነውና ያልተቀናነሰ ያልተበረዘ ወይም ደግሞ ቁርጭኝ ያልሆነ ሙሉ ትምህርተ ሃይማኖት ዘኦርቶዶክስ ተዋሕዶ አባቶቻችን ከክርስቶስ ተምረው ለምእመናኑ ያስተማሩትና እኛም ልናስተምረው የታዘዝነው መጽሐፍ ስለሆነ መጽሐፉን ሽጦ ጥቅም ለማግኘት ታስቦ ሳይሆን መጽሐፉ ስርጭት ተሰራጭቶ ለምእመናኑ እንዲዳረስ ስለተፈለገ በዚህ ልክ መርሃ ግብር ይዘናልና መጋቢት 28 ፍኖተ ሰላም ከተማ ምዕራብ ጎጃም ሀገረ ስብከት ይመረቃል። ክፍል ሁለት ምርቃቱን አዲስ አበባ እስክናመቻች ድረስ በዚሁ ምርቃት ላይ ስርጭት እናደርጋለን። ለዚህ ስርጭት ወይም ለምርቃቱም በኮሚቴነትም በተለያዩ ሀሳቦች እንድታግዙኝና ተመርቆ ስርጭት ተደርጎለት ለምእመናን እንዲዳረስ ለማሳሰብ ፈልጌ ነው። ምእመናን ሊቃውንቱም የሊቃውንት መጽሐፍ ነው፣ ምእመናኑም የምእመናን መጽሐፍ ነው። መምህር ለምን የሚያስብል ራሱ ጠይቆ ራሱ መልስ የሚሰጥ አብራሪታ አካል የማይፈልግ ራሱ የተብራራ በአንድምታ በተለያዩ የአጻጻፍ ዘዴዎች ከኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉት ሃይማኖቶች እንዴት ከኛ እንደሚለዩ ልዩነታቸው ምንድነው፣ ለምንስ ተለዩ የሚለውን ሁሉ ስርዓተ አምልኮት በደንብ የሚያብራራና መምህር ለምን የሚያሰኝ የሚባል መጽሐፍ ነውና ይህንን ትኩረት አድርጋችሁ እንድትከታተሉና ለምርቃቱም ስኬታማነት እንድታግዙ ለስርጭቱም ስኬታማነት እንድታግዙ አሳስባለሁ። ይህንን መርሃ ግብር እያስተዋወቀልኝ ያለው ወንድማችን ዳዊት ዘበገና ስለሆነ እሱንም አመሰግናለሁኝ። እሱንም አመስግኑልኝ። ወስብሐት ለእግዚአብሔር። መጋቢት 27 2017 ዓመተ ምህረት እሁድ ቀን ፍኖተ ሰላም ከተማ አዳራሹ እናሳውቃችኋለን። ከወዲሁ እንገናኝ። አመሰግናለሁ።